ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን አላችሁ? ታሪካዊ በሆነውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተወሰነውን የውግዘት ውሳኔ እንደሚከተለው እናቀርብላችኋለን። በተለያዩ አጋጣሚ ይህንን መረጃ ያላገኛችሁ ታሪካዊ ውሳኔ እነሆ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በፍትህ መንፈሳዊ እንዲሁም በሕገ ቤተ ክርስቲያን አንቀጽ 19 ንዑስ ቁጥር 3 አስቸኳይና ድንገተኛ ጉዳይ ሲያጋጥም ምልአተ ጉባኤ እንደሚያደርግ በተደነገገው መሰረት ጥር 18 ቀን 2015 ዓ.ም ባካሄደው አስቸኳይ ምልአተ ጉባኤ ቤተ ክርስቲያኒቷ ላይ በተፈጠረው ወቅታዊ የሃይማኖት የቀኖናና የአስተዳደራዊ ጥሰቶችን አስመልክቶ ውሳኔዎች አስተላልፏል። ጥንታዊት ሐዋርያዊትና ዓለም አቀፋዊት የሆነች ቅድስት ቤተ ክርስቲያን ሕዝብና አሕዛብን፣ ሰውና መላእክትን፣ ፍጡራንና ፈጣሪን ይልቁንም በሰውና በእግዚአብሔር መካከል ያለውን ልዩነት አጥፍቶ የሰው ልጅ ሁሉ በቋንቋ በቀለምና በጎሳ ሳይከፋፈሉ በአንድነት ሀብተ ወልድና ስመ ክርስትና አግኝተው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዱ በማያገቡ የተጠመቁ የቤተ ክርስቲያን ልጆች እንዲሆኑ ልዩነት የሌለባት ዘላለማዊት መንግስት እግዚአብሔር እንዲወርሱ በደመ ክርስቶስ የተመሰረተች ቅድስት ቤተ ክርስቲያን በየዘመናቱ የተነሳባትን ፈተና ሁሉ አልፋ ከኛ ዘመን ደርሳለች። ምንም እንኳ ቅዱሳት መጻሕፍትም ሆነ ከኦርቶዶክስ ትምህርተ ሃይማኖት ፈጽሞ በተለየ ሁኔታ ቤተ ክርስቲያንን በጎሳና በቋንቋ የመለየት ሂደት በዓለም አቀፍ ደረጃ እንግዳ ክስተት ቢሆንም ቤተ ክርስቲያን ከሃይማኖታዊና መንፈሳዊ ጠባይዋ በተለየ ታሪኳና ስርዓቷን በማይመጥን ከሕግ መንፈሳዊ፣ ከሕግ ጠባያዊና ከሕገ አእምሮ በወጣ መልኩ የደረሰባትን ጥቃትና የመፈንቅለ ሲኖዶስን ተግባር ቅዱስ ሲኖዶስን እጅግ አሳዝኗል። ቅድስት ቤተ ክርስቲያን በታሪኳ ውስጥ ለሀገር አንድነት፣ ለፍትህ፣ ለጥበብ፣ ለሕዝብ ትስስር፣ ለማህበራዊ እድገት፣ ለጤና ስነ ምግባር መሰረትና አምድ ምሰሶና ማገር ሆና በዓለም አቀፍ ደረጃ የተፈራች የተከበረችና የተወደደች እሴቷና እምቅ የእውቀት ሀብቷ በምሁራን የታወቀ በትምህርት ዓለም አቀፍ ሳይቀር የተቀረጸ በእውነተኛ ሊቃውንት የተመሰረተ ቅርሶቿ የተመዘገቡላት ሲሆን በቅርቡ ራሷ በሾመቻቸው በሀገር ውስጥና በውጭ ሀገር ከፍተኛውና ሐዋርያዊ ተልእኮ እንዲወጡ አደራ በሰጠቻቸው ሊቃነ ጳጳሳት መሰረተ እምነትን፣ ሃይማኖታዊ ቀኖናን፣ የአስተዳደር ስርዓትን ሁሉ በጣሰ መንገድ በማህበረሰብ እድገትና አስተዳደር ውስጥ ከህዝብ ጋር የቆመች ከፖለቲካ የጸዳች መንፈሳዊትና ህዝባዊ ተቋምነቷን በመካድ ከፍተኛ የሆነ ህገወጥ ድርጊት ተቋምን የመናድ መዋቅሯን የማፍረስ ተግባር ተከናውኗል። በዚሁም መሰረት ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጡ ወረዳ ከወሊሶ ከተማ ወጣ ብሎ በሚገኘው አሮ ባለወልድ ቤተክርስቲያን ውስጥ የተፈጸመውን እጅግ አሳዛኝና ኢሲኖዶሳዊ የሆነ አስነዋሪ ህገወጥ የቀኖና ቤተክርስቲያን ጥሰትን አስመልክቶ ቅዱስ ሲኖዶስ በመንፈስ ቅዱስ መሪነት አስቸኳይ ምልአተ ጉባኤ አድርጓል። ቅዱስ ሲኖዶስም በሀገር ውስጥና በውጭ ሀገር ያሉ መላው አህጉረ ስብከት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ፣ የሊቃውንተ ጉባኤ፣ የሕግ አገልግሎት መምሪያ፣ በዓለም አቀፍና ሀገር አቀፍ ደረጃ ያሉ ወጣቶችና የሰንበት ትምህርት ቤቶችን አንድነት፣ መንፈሳዊያን ማህበራት፣ የምዕመናን እና አገልጋዮች ህብረት፣ ሁሉም ኦርቶዶክሳውያን በደብዳቤ፣ በሚዲያና በአካል ከሰጡት ምክረ ሐሳብና የአቋም መግለጫ በመነሳት በሀገር ውስጥና በውጭው ዓለም የሚገኙ የቅድስት ቤተ ክርስቲያናችን ወዳጆች በተለይም የግብፅ እስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ ፓትርያርክ ውጭ የሚደረግ ሲመትን እንደማይቀበሉና እውቅና እንደማይሰጡ በላኩት የአቋም መግለጫ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ፣ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያንና የሌሎች አሃት አብያተ ክርስቲያናት፣ የዓለም አብያተ ክርስቲያናት ምክር ቤት፣ ዓለም አቀፍ መንፈሳውያን ተቋማት፣ የልማትና የበጎ አድራጎት አጋር ድርጅቶች ድርጊቱን በማውገዝ የማይቀበሉት መሆኑን የአቋም መግለጫ በመላክ ባሳዩት አጋርነት አስቀድሞ እንደተገለጸው ቅድስት ቤተ ክርስቲያንን በደመ ክርስቶስ ከተመሰረተችበት ጊዜ ጀምሮ ያለፈና የኖረችበት ጊዜ እንደሌለ ቅዱሳት መጻሕፍትና የታሪክ መዛግብት ሲመሰክሩ፣ በዘመነ ሐዋርያትም ቢጸ ሐሳውያን፣ በዘመነ ሊቃውንት የተለያዩ መናፍቃን በየጊዜው እየተነሱ ሲፈትኗት ኑሯል። አሁንም በግልጽ እንደሚታየው ከውጭም ከውስጥም በተደራጁ ምንደኞች በመፈተን ላይ ትገኛለች። ለዚህም ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጆ ወረዳ ሃሮ በዓለ ወልድ ቤተ ክርስቲያን ውስጥ በአባ ሳዊሮስ መሪነት እጅግ አሳዛኝ ኢሲኖዶሳዊ የሆነ አስነዋሪ ሕገወጥ የቀኖና ቤተ ክርስቲያን ጥሰት አንዱ ሲሆን፣ በአባ ሳዊሮስ መሪነት የተፈጸመው የቀኖና ቤተ ክርስቲያንን ጥሰት 26 መነኮሳትን ከቀኖና የወጣ ሲመት በመስጠትና ሊቃነ ጳጳሳትን በሚመሯቸው አህጉረ ስብከት በሕገወጥ መንገድ በመመደብ ከቀኖና ቤተ ክርስቲያን ጥሰት አልፎ ሃይማኖትን የሚከፋፍል፣ የሀገር አንድነትን የሚሸረሽርና የሚያፈርስ፣ ምዕመናንን ከምዕመናን፣ ካህናትን ከካህናት፣ ሊቃውንትን ከሊቃውንት፣ ወጣትን ከወጣት የሚያጋጭና ደም የሚያፋስስ፣ ጸጥታን የሚያናጋ መሆኑ ቅዱስ ሲኖዶስ ተገንዝቧል። በመሆኑም ከላይ እንደገለጽነው ሐዋርያት በሦስተኛው ቀለሜንጦስ በ25ኛው አንቀጽ በአውራጃው ሁሉ ያሉ ኤጲስቆጶሳት አለቃቸው ማንም እንደሆነ ማወቅ ይገባቸዋል። አለቃ ያደረጉት ያለ ፈቃዱ ጥቃቅኑንም ደጋጉን ስራ አይስራ፣ ጥቃቅኑን ቢሰራ ዕዳ የለበትም። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ በአንድነት ይኑሩ ብለው ወስኗል። እነዚህ ሕገወጥ አካላት ይህንን የሐዋርያት ቀኖናን በመሻራቸው በሁለተኛም የ44ኛው አንቀጽ ሊቀ ጳጳሳት ወይም ፓትርያርክ ኤጲስቆጶሳት በተሾሙባቸው አገሮች የሚሰሩትን ስራ የሚያዙትን ትእዛዝ ይመርምር፣ የማይገባ ትእዛዝ አዘው ቢገኝ ለውጦ የተገለጸበትን ትእዛዝ ይዘዝ፣ እርሱ ለሁሉ የሹመት አባታቸው ነውና እነሱም ልጆች ናቸውና ብለዋል። ይህ ኢቀኖናዊ ስርዓተ ሲመት የፈጸሙት ግለሰቦች በሕገወጥ መንገድ በአደባባይ የቅዱስ ሲኖዶስን ሉዓላዊ ስልጣንና የቅዱስ ፓትርያርኩን መብት በመጣሳቸው ሲመተ ክህነትን በተመለከተ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ለራሱ ክብር የሚወስድ የለም። ዕብራውያን 5 ቁጥር 4 እንደሚለው የእግዚአብሔር ቃል ከዲቁና ጀምሮ እስከ ፓትርያርክ ሹመት ድረስ ያለው ሹመት በመጀመሪያ ከእግዚአብሔር መጠራቱን የሚጠይቅ ሲሆን እንኳንስ ለተሿሚዎች፣ ለመራጮችና ለአስመራጮች በቀኖና ቤተ ክርስቲያን የተወሰነ መጽሐፍ ቅዱሳዊ መስፈርት ያለው መሆኑ ለሁሉም ግልጽ ነው። ይህም ቅዱስ ጳውሎስ በጻፈው መልእክቱ በሰፊው ገልጾታል። ጢሞቴዎስ 3 ከቁጥር 10፣ ቲቶ 1 ቁጥር 5 እስከ 7፣ ፍትህ መንፈሳዊ አንቀጽ 4። ይህንንም ቅዱሳን ሐዋርያት ሲመተ ኤጲስቆጶሳትን በተመለከተ በሦስተኛው ቀለሜንጦስ ኤጲስቆጶስ የሀገሩ ሰዎች የሀገሩ ጳጳሳት ፈቅደውለት ይሹም ቢገኙ 3 ባይገኙ 2 ኤጲስቆጶሳት ሆነው ይሹሙት ብለዋል። ይህም ቅዱስ ሲኖዶስ በሌለበት ሀገር ፓትርያርክ በሌለበት ጊዜ ምዕመናን እንዳይበተኑ ተብሎ የሚደረግ ነው እንጂ በቅዱስ ፓትርያርኩ ሊቀመንበርነት በመንፈስ ቅዱስ የሚመራውን የቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት የሚፈጸም ከሆነ ግን ይህ ቀኖና በሕገወጥ መንገድ ለተፈጸመ ድርጊት መጠቀሱ በቅዱስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በመንፈስ ቅዱስ ላይ የስድብ ቃል እንደመናገር ተቆጥሮ የማይሰረይ ኃጢአት መሆኑ ሊሰመርበት ይገባል። ማቴዎስ 12 ከቁጥር 30 እስከ 32፣ ሉቃስ 12 ቁጥር 10፣ ማርቆስ 3 ከቁጥር 28 እስከ 29፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13። የእነዚህ ሰዎች ተግባር በስራ ላይ ያለውን በመንፈስ ቅዱስ የሚመራ ሕጋዊ የኢትዮጵያ ኦርቶዶክስ የመፈንቅል የታላቋን ቅድስት ቤተ ክርስቲያንን መዋቅር የመናድ ሕጋዊ ተቋምን የማፍረስ ወይም የመናድ ተግባር በመሆኑ በቅዱስ ሲኖዶስ ተወግዟል። ሰለስቱ ምዕት ሲመተ ኤጲስቆጶሳት በተመለከተ በኒቅያ በጻፉት ቀኖና በ9ኛው አንቀጽ አንዱም አንዱ ኤጲስቆጶስነት ሊሾም ቢሻ የሀገሩ ሰዎች ቢፈቅዱለት የሀገሩ ጳጳሳት ካልፈቀደለት ኤጲስቆጶስ መሾም አይገባውም። ይህ አፍርሶ ቢገኝ ሲኖዶስ ያወግዘዋል፣ ሹመቱም ይቀየራል ብለዋል። ይህም በዚህ ወቅት ከቀኖና ቤተ ክርስቲያን ውጭ የጥንታዊት ሐዋርያዊት ብሔራዊትና ዓለም አቀፋዊት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሕጋዊ ቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት በድፍረት ተፈጸመ የተባለው ሹመት አስቀድሞ በአበው ቅዱሳን የተወገዘ ነው። ከዚህም ጋር ሲመተ ኤጲስቆጶሳት በሚፈጸምበት ጊዜ ያለ ቅዱስ ፓትርያርኩ ፍቃድ ምንም ወደ ቤተ መንግስት እንዲሄድ ቀኖና ቤተ ክርስቲያን አይፈቅድም። ይህንንም የተላለፈ ቢኖር ከጳጳሳትና ከኤጲስቆጶሳት ማንም ማን ሊቀ ጳጳሳቱ ሳይፈቅድለት ወደ ንጉሥ ቤት አይሄድም። ይህን ትእዛዝ ያፈረሰውን ሲኖዶስ ያወግዘዋል ተብሎ ስለተወሰነ ዛሬም ቅዱስ ሲኖዶስ ውሳኔና ከቅዱስ ፓትርያርክ ውጭ የሚደረግ ማንኛውም እንቅስቃሴ ሕገ ወጥ በመሆኑ በቅዱስ ሲኖዶስ ተወግዟል። በቀኖና ቤተ ክርስቲያን ሰው ሁሉ ማዕረጉን ጠብቆ ይኑር እንጂ አንዱ ወደ አንዱ ማዕረግ አይተላለፍ። ይህንንም የሰራነውን ስርዓት ያፈረሰው ሰው ሲኖዶስ ያወግዘዋል ተብሎ በተጻፈው መሰረት እነዚህ ሕገወጥ አካላት በቅዱስ ሲኖዶስ ተወግዘዋል። በሕገ ቤተ ክርስቲያን አንቀጽ 16 ንዑስ ቁጥር 30 የኤጲስቆጶሳት መሾም አስፈላጊ ሆኖ ሲገኝ በቤተ ክርስቲያን ቀኖና መሰረት እንዲመጡና እንዲሾሙ የመወሰን ስልጣን የቅዱስ ሲኖዶስ መሆን የሚደነግገውን ክፍል በግልጽ የጣሰ በመሆኑ በሕገ ቤተ ክርስቲያን አንቀጽ 37 ንዑስ አንቀጽ 1 የኤጲስቆጶሳት ምርጫ የሚፈጸመው ኤጲስቆጶሳት እንዲሾሙ አስፈላጊ መሆኑ በቅዱስ ሲኖዶስ ምልአተ ጉባኤ ሲታመንና ሲወሰን ብቻ እንደሚፈጸምና መደንገጉ በሕገ ቤተ ክርስቲያን አንቀጽ 18 ንዑስ አንቀጽ 5 የቤተ ክርስቲያን ሃይማኖታዊ ሕግጋትና ቀኖናን የሚያፋልስ ሊቀ ጳጳስ ኤጲስቆጶስ ከአባልነት እንደሚሰረዝ በመደንገጉ ቅዱስ ሲኖዶስ አውግዟቸዋል። በአጠቃላይ የተፈጸመው ሕገወጥ ተግባር በሕገ ሰብም ሆነ በሕገ እግዚአብሔር ሚዛን የተወገዘ ከመሰረተ እምነት የተለየ፣ በአበው ቀኖና፣ በሕገ ቤተ ክርስቲያንና በቤተ ክርስቲያን አስተዳደር በአጠቃላይ ተቀባይነት የሌለው ነው። ስለዚህም አንደኛ፣ በፍትህ መንፈሳዊ አንቀጽ 5 ንዑስ አንቀጽ 138 መሰረት ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ሀሮ ባለወልድ ቤተክርስቲያን ውስጥ አንደኛ አባ ሳዊሮስ፣ ሁለተኛ አባ ኤዎስጣቴዎስ፣ ሶስተኛ አባ ዜና ማርቆስ የቤተ ክርስቲያንን ቀኖና በመጣስ ባልተሰጣቸው ስልጣን 26 ኤጲስቆጶሳትን ሾመዋል። ሲኖዶስ አቋቁመናል በማለትም በማህበራዊና በብሮድካስት ሚዲያዎች በሰጡት መግለጫ የተረጋገጠ በመሆኑ በዚሁ ድርጊታቸው በሀገር ውስጥም ሆነ በውጭ ዓለም የሚኖረውን ሕዝበ ክርስቲያንን በማታለል የክህደትና የኑፋቄ ተግባር በመፈጸማቸው በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ ለይቷቸዋል። በመሆኑም ስልጣነ ክህነታቸውና የማዕረግ ስማቸው በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ የተነሳ ስለሆነ ከዛሬ ጥር 18 ቀን 2015 ዓ.ም ጀምሮ በቀድሞ ዓለማዊ ስማቸው እንዲጠሩ፣ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያ በሕይወትም ሆነ በሞት ማንኛውንም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል። በእነዚህ የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ በለያቸው ግለሰቦች ይመሯቸው በነበሩ አህጉረ ስብከቶች መንፈሳዊ አገልግሎት በማከናወን ሀገረ ስብከቱን የሚመሩ ብፁዓን አባቶችን ለደቡብ ምዕራብ ሸዋ ሀገረ ስብከት፣ ለኬንያ፣ ኡጋንዳ፣ ታንዛኒያና ሩዋንዳ ሀገረ ስብከት፣ ለኢሉባቦርና በኖ በደሌ ሀገረ ስብከት፣ በሰሜን አሜሪካ ለሚኔሶታና አካባቢው ሀገረ ስብከት፣ ለጉጂ ምዕራብ ጉጂ እና ቦረና ሊበን ዞኖች ሀገረ ስብከት፣ ለምስካየ ኅዙናን መድኃኔዓለም ገዳም በአባትነት የሚመሩ በአበው ሊቃነ ጳጳሳት እንዲመደቡ የቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል። ይሁን እንጂ ከላይ በስም ተጠቅሰው የተወገዙት ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁም ቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ከፊት መሆናቸውና በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ሲኖዶስ ያሳውቃል። የቅዱስ ሲኖዶስና የቤተ ክርስቲያኒቱን ልዕልና በመዳፈርና ቀኖና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካይነት የኤጲስቆጶስነት ሲመት አግኝተናል፣ ተሹመናል እያሉ የሚገኙ 25 መነኮሳት በሕገወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆኑ አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት ተሽሮ ከዛሬ ጀምሮ ጥር 18 ቀን 2015 ዓመተ ምህረት ጀምሮ የቅዱስ ሲኖዶስ ምልዓተ ጉባኤ ተወግዘው ከቤተ ክርስቲያን ተለይተዋል። እነዚሁ ግለሰቦች መካከል አንዱ የሆኑት አባ ጸጋዘአብ አዱኛን ከቅዱስ ሲኖዶስ አስቸኳይ ምልዓተ ጉባኤ ስብሰባ በፊት የቀኖና ጥሰትና ሕገወጥ አድራጎቱን በመረዳትና በመጸጸት ድርጊቱን በመቃወም ለቤተ ክርስቲያኒቱ ባቀረቡት የይቅርታ አቤቱታ መሰረት ቅዱስ ሲኖዶስ ይቅርታውን የተቀበላቸው ሲሆን እንደሳቸው ሁሉ ከላይ የተወገዙት 25 ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውና በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን እንገልጻለን። በዚህ ጸረ ቤተ ክርስቲያንና ኢቀኖናዊ ድርጊት በሀገር ውስጥም ሆነ ከሀገር ውጭ እየኖሩ በቀጥታም ሆነ በተዘዋዋሪ ወይም በቦታው በመገኘት የጥፋት ድርጊቱ ተባባሪ የሆኑ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን በስራ ላይ የሚገኙ ሰራተኞች በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተገቢውን ክትትልና አስተዳደራዊ ውሳኔ እንዲሰጥ፣ ይህንን ታሪክ ይቅር የማይለውን ሕገወጥ አድራጎትና የቀኖና ጥሰት በሐሳብ፣ በገንዘብና በሌላም በማንኛውም ሁኔታ ድጋፍ ሲያደርጉ የቆዩና በማድረግ ላይ ያሉ ማንኛውም ተቋማትና ግለሰቦች ከዚህ ሕገወጥ አድራጎታቸው እንዲቆጠቡ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ ባይሆን በሕግ አግባብ ተገቢው እንዲፈጸም ቅዱስ ሲኖዶስ ወስኗል። በየደረጃው የሚገኙ የቤተ ክርስቲያኒቱ ስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ አገልጋይ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያኒቱ መንፈሳዊ ማህበራትና ምዕመናንና ምዕመናት ይህንን ሕገወጥ አድራጎት ከመከላከልና የቤተ ክርስቲያናቸውን ደህንነት ከመጠበቅ በተጨማሪ ለዚህ ሕገወጥ አድራጎት ልዩ ልዩ ድጋፍ የሚያደርግ ተቋማት እና ግለሰቦችን አስፈላጊውን ክትትልና ቁጥጥር በማድረግ የመከላከል ስራቸውን እንድትወጡ ቅዱስ ሲኖዶስ ወስኗል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስምን ከፊትም ሆነ ከኋላ በመጨመርና በመቀነስ በከፊልም ሆነ በሙሉ መጠቀም ግርማዋን፣ አድራሻዋን፣ የአምልኮና የስርዓት መፈጸሚያ የሆኑ ንዋያተ ቅድሳትና አልባሳትን እንዲሁም መጻሕፍትን መገልገል የማይችሉ መሆኑ ታውቆ ይህ ጉዳይ በየደረጃው ያሉ መንግስታዊ አካላትና የቤተ ክርስቲያኒቱ የስራ ኃላፊዎች ተከታትለው እንዲያስፈጽሙ ቅዱስ ሲኖዶስ የወሰነ ሲሆን፣ በተጨማሪ ይህን ውሳኔ ተላልፎ በሚገኙ ማንኛውም ግለሰቦችና ተቋማት ላይ ተገቢውን ሕግ አግባብ ተከትሎ በሀገር ውስጥም ሆነ በሀገር ውጭ ዓለማት የሚያስፈጽም ዓለም አቀፍና ሀገር አቀፍ የሕግ ባለሙያዎችን በመመደብ ተገቢውን ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በኩል እንዲፈጸም ቅዱስ ሲኖዶስ ወስኗል። አሁን የተከሰተው ችግር አስመልክቶ ዝርዝር ጥናትና የመፍትሄ ሀሳብ የሚያቀርብ አንድ አብይ ኮሚቴ በቋሚ ሲኖዶስ እንዲሰየም ቅዱስ ሲኖዶስ ወስኗል። የቅዱስ ሲኖዶስ ምልአተ ጉባኤ ያሳለፈውን ውሳኔ ከክቡር የኢፌዴሪ ጠቅላይ ሚኒስትር ጀምሮ በየደረጃው ላሉት መንግስት የስራ ኃላፊዎች የግንዛቤ ማስጨበጫ መድረኮች እንዲከናወኑና ይህ ውሳኔ ከሸኝ ደብዳቤ ጋር እንዲደርሳቸው ተወስኗል። ይህን የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ በሀገር ውስጥና በውጭ ክፍለ ዓለማት ለሚገኙ የቤተ ክርስቲያኒቱ አገልጋዮችና ምዕመናን ግንዛቤ ማስጨበጫ የንቅናቄ መድረኮች እንዲካሄዱና በሀገር አቀፍ ደረጃ በማዕከል የአህጉረ ስብከት ስራ ኃላፊዎች በተገኙበት ታላቅ የንቅናቄና የግንዛቤ መድረክ እንዲከናወን ቅዱስ ሲኖዶስ ወስኗል። በሀገር ውስጥም ሆነ ከሀገር ውጭ የሚገኙ መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት፣ ካህት አብያተ ክርስቲያናት፣ የምስራቅ ኦርቶዶክስ አብያተ ክርስቲያናት፣ የሮም ካቶሊክ ቤተ ክርስቲያንና ሌሎችም አብያተ ክርስቲያናት፣ የዓለም አብያተ ክርስቲያናት ምክር ቤት፣ የመላው አፍሪካ አብያተ ክርስቲያናት ጉባኤና ሌሎች የአብያተ ክርስቲያናትና የሃይማኖት ጉባኤዎች በሙሉ እነዚህ የተወገዙት ግለሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማይወክሉና ምንም አይነት የስራ ግንኙነት የሌላቸው መሆኑ ታውቆም ማንኛውም ግንኙነት በቤተክርስቲያኒቱ ስም እንዳያደርጉ በጽሑፍ እንዲገለጽ ቅዱስ ሲኖዶስ ወስኗል። እነዚህ ግለሰቦች ከሚሰጡት የተሳሳተ መረጃ አንዱ እኩይ ተግባራቸው የኦሮሞ ሕዝብ ጥያቄ እንደሆነ ማስመሰል ሲሆን፣ ይህ ተግባር ሃይማኖቱን የሚወድ አባቶቹን የሚያከብርና አስተዋይ የሆነውን የኦሮሞ ሕዝብ የማይወክል የራሳቸውን የስልጣን ጥማት ለማርካት ያደረጉት ሕገወጥ የቀኖና ጥሰት በመሆኑ እንዲታወቅ፣ በተጨማሪም ለሚያሰራጩት የሐሰት አሉባልታ ወደፊት ተገቢው መልስ እንዲሰጥበት ቅዱስ ሲኖዶስ ወስኗል። እስካሁን ድረስ በተፈጠረው ችግር ምክንያት ከቅድስት ቤተ ክርስቲያን ጎን በመሆን አጋርነታችሁን ያሳያችሁ፣ ለቤተ ክርስቲያን አንድነትና ሉዓላዊነት መከበር የበኩላችሁን በመወጣት መግለጫ የሰጣችሁ ሁሉ በልዑል እግዚአብሔር ስም እያመሰገንን ለወደፊቱ በጸሎታችሁና በመልካም አጋርነታችሁ ከጎናችን እንድትሆኑ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጥር 18 ቀን 2015 ዓ.ም፣ አዲስ አበባ ኢትዮጵያ። ክቡራን ተመልካቾቻችን፣ ይህ ታሪካዊ ውሳኔና የቤተ ክርስቲያንን ልዕልና ያስጠበቀ ፍጹም መንፈሳዊ የአባቶቻችን ድንጋጌ የተፈጸመበት በመሆኑ ታሪካዊውን ትእዛዝና መመሪያ ሁላችንን እንድናከብር ይህንን አቀረብንላችሁ። ቸር ያቆያችሁ።